መጸዳጃ ቤት መጀመሪያ እኛ ስንገባ መዘጋጃ ሰርቶ የሰጠን ነበረ። ከዛ በኋላ አረጀ፣ ወደቀ። በጣም ተቸግረን ነበር ያለ ነው።
አቶ ማሙሽ ወርሞ ይባላሉ። በወላይታ ሶዶ ከተማ ጎላ ቀበሌ የቁጠባ መንደር ነዋሪ ሲሆኑ በመንደራቸው ከዚህ ቀደም ለጋራ መኖሪያ ቤት የተገነባው መጸዳጃ ቤት እጅጉን ኋላ ቀርና እንደ ልብ ለመጠቀም አስቸጋሪ ቦታ ላይ የተገነባ በመሆኑ ነዋሪው በሽንት ቤት እጦት በብዙ መሰቃየቱን ያስታውሳሉ። በተለይም ችግሩ እንደኔ አቅመ ደካማና አካል ጉዳተኛ ለሆነ ሰው ደግሞ የበለጠ ፈታኝ ነበር ይላሉ።
ክረምት የተቆፈረ በጋ በሰላም የወጣው ክረምት የተቆፈረ በጣም ይሄ ደረጃ ላይ ነው፣ ዳገት ላይ ነው የተሰራው። በጣም ተሰቃይቻለሁ። ቤተሰቦቼን በምን ምክንያት በጣም ተሰቃይተዋል። አብዛኛ ባለቤቴ በጣም ተቸግራለች። ከዛ በኋላ እሱም ደግሞ ቆርቆሮም ተባዝቶ ራሱ ሞልቶ ሽታው እዚህ አያስቀምጥም ነበር።
እንደ አቶ ማሙሸት ሁሉ የዚሁ የቁጠባ መንደር ነዋሪ የሆኑት እናት ማሚቱም ሆነ ወይዘሮ ደነቁ በዚሁ የመጸዳጃ ቤት ችግር እነሱና ቤተሰቦቻቸው በብዙ እንደተፈተኑ ነግረውናል።
ሽንት ቤት በጣም ከባድ ነበር። እንደውም ተቸግሬ ያለው መቀመጥ እና መነሳት አልችልም ነበር። ተቀምጬ መነሳት አልችልም። በጣም እየተቸገርኩ ነው የቆየሁት።
ከቅርብ ጊዜ ጀምሮ ደግሞ በጣም ልጆች ይገባሉ ብዬ በጣም ስጋት ነበረኝ። ሲሄዱ ሲመጡ እንደውም አብዛኛው ቤት ተጠቀሙ እኔ ወስጄ ደፋለሁ እያልኩ ቤት እያስጠቀምኳቸው ነበረ እና በጣም አስቸጋሪ ነበረ።
እንዲህ ተደግፌ ነበር እንዲህ እንትን እያልኩ መሄድ ሁሉም እያዩ ያዝኑ ነበር። አዳ በጣም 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 ተቸግሬ ነበር።
ታዲያ ይህ ነዋሪውን በዚህ መልኩ እድሜ፣ ጾታና አቅም ሳይለይ ሁሉንም በእኩል እጅጉን ሲፈትን የነበረው የመጸዳጃ ቤት ችግር እነሆ አሁን ላይ ዘላቂ መፍትሄ የተሰጠው መስሏል። በተለይም የውሃና ኤነርጂ ሚኒስቴር ከዓለም ባንክ በተገኘው የገንዘብ ድጋፍ በሀገሪቱ 23 ከተሞች ያስጀምረው የዘመነ የጋራ መጸዳጃ ቤት ግንባታ የሶዶዋን ቁጠባ መንደርም ደርሶ ነዋሪውን ከባለፈው ዓመት መጨረሻ ጀምሮ እጅጉን ደስታ ውስጥ ከተዋለች።
ቤት መቀመጥ አንችልም። በራችን ዘግተን ነው ቁጭ የምንለው። በጣም ይሸት ነበረ። ልጆቹም ሲሄዱ ልጆች አሉ፣ ሶስት ልጆች ህጻናት በጣም ይገባሉ ብዬ ስጋት ነበረ። ከዛ በኋላ ይሄ ይሰራል የሚባል ወሬ ሲመጣ በጣም ደስ አለኝ። ደስ ብሎኝ በጉጉት ነበረ እየጠበቅኩ ነበረ።
በጣም ደስ ብሎኛል። ተመጠን በላይ ተደስቻለሁ። እንደ ልብ ገባለሁ፣ እንደ ልብ እወጣለሁ፣ እንደ ልብ እቀመጣለሁ። ጭንቀት የለብኝም።
ኖሮች በጣም ደስ ብሎ እንደውም ተገርሟል። እንደው እንግዳ መጥቶ ሽንት ቤቱን ሳይ አሃ ከመኖሪያ ቤት ይሄ ይሻላል ያሉን ነው እና በጣም ተደስተዋል። እውነት ይመጣ ሁሉ ዘመድ ሁሉ ወገን መጥቶ አይቶ ይሄ ማሞ የት ነው ያለው? አንተ ቤተ መንግስት ልትገባ ነው ያሉኝ ነው።
የኢትዮጵያ ከተሞች አብዛኛዎች ከዚህ በፊት የነበረው ትኩረት በመጠጥ ውሃ ላይ የተመሰረተ ነው። ከቅርብ ጊዜ ወዲህ ግን ከተሞች በራሳቸው የሚያመነጩትን የደረቅም ፈሳሽ ቆሻሻ ከማስወገድ አንጻር ያለባቸውን ችግሮችን ለመፍታት በሀገር ደረጃ የሳኒቴሽን ችግር የሚፈታ ፕሮጀክት ነድፎ ስራ ከተገባ 22 ከተሞች ከአዲስ አበባ ውጪ ያሉ ሶዶ አንደኛው ነው። በደቡብ ኢትዮጵያ በአሁኑ ሁለት ከተሞች ናቸው ተጠቃሚ የሆኑት። ሶዶ አንደኛው ነው። ይሄም በ World Bank በጀት የሚደገፍ የ second urban water supply and sanitation project ተጠቃሚ ነው።
ምናልባት እንደ ከተማ ስናወራ sanitation ስንል ብዙ ሰንሰለት አለው። ከቤት ይጀምራል። ከዛ ደግሞ ተጓጉዞ ሄዶ የሚጣራበት ደረጃ የግድ ይፈልጋል እና ይህንን ሁሉ ባቀፈ መልኩ መሰራት የሚችልበት ሁኔታዎችን ነው ለማየት የሞከርነው። ቀድሞ አሁን የተሰራውና ምናልባትም እናንተ በጉብኝት ያያችሁት በተለይ እነኚህ የህዝብና የጋራ መጸዳጃ ቤቶች ላይ ያሉትን ቀድመን ያው የሰራናቸው already አገልግሎት እየሰጡ ያሉበት ደረጃ አለ።
በእርግጥም አሁን በዚህ ፕሮጀክት የሶዶዋ ቁጠባ መንደር መልኳ ሌላ ሆኗል። ያች ለ15 አባወራዎች በአንድ መጸዳጃ ያውም እጅጉን ኋላ ቀር በሆነ ይዛ ለዓመታት ነዋሪውን ስትፈትን የነበረችው መንደር ዛሬ ሁሉም በፍላጎቱ ልክ የሚስተናገድባት ሁለት የዘመነ መጸዳጃ ቤት ባለቤት ስትሆን፣ ሶዶም እንደ ከተማ እድገቷንና መዘመኗን የሚመጥን የጋራና የሕዝብ መጸዳጃ ቤት ባለቤት ሆናለች።
አሁን በጥሩ ሁኔታ ነው የምንኖረው፣ በጥሩ ሁኔታ ነው የምንጠቀመው። ይሄ ደግሞ ከላይ እስከ ታች ድረስ ወደ 5 ሜትር በላይ ተቆፍሮ አብዛኛ ለኔ ተብሎ ይሄ ዝቅ ተደርጎ በጥሩ ሁኔታ ነው የተሰራው። ውስጡ እንግዲህ የምንጠቀምበትን ቦታ አይታቸዋል። የሁሉ ጽዳት አለው። ግን የኔ መቀመጫ የአካል ጉዳተኛ መሆኔን ተረድቶ የአካል ጉዳተኛ የሚያስፈልገውን ሁሉን ተረድቶ በጥሩ ሁኔታ ነው አስተካክሎ የሰሩልን።
ሴት የተያዘ በጣም ብዙ ችግር ነበረ። አሁን ግን ይሄ ከመጣ በኋላ ሁሉ ነገር የተሟላ ስለሆነ የጎደለ ነገር አለ ብዬ አላስብም።
አሁን ደስ ብሏቸዋል። አፈር መቆፈር የለም፣ እኔ ሴት ስወጣ መደገፍ የለም፣ ስወርድ መጠበቅ የለም። ላይ ከወጣሁ ክረምት ስመጣ ስንቴ ወደኩ ይወድቃል ያለ ወጣ ነበረ። ባለቤት አሁን ወጣ ነበረ የሚጠብቀኝ፣ ልጆቹ ወጥቶ ነበር የሚጠብቁ። አሁን ከዛ ሁሉ በ4 ሰዓትም ሆነ በ5 ሰዓት መጥቼ ማብራት አለ ገብተዋል፣ ሶላር ገብተዋል። እሱን አብርቼ እንደ ልብ ገብቼ እንደ ልብ እገባለሁ እወጣለሁ። በጣም ደስ ብሏቸዋል።
ሶዶ የባለ ሰባት በር ባለቤት ናት። እንደዚሁ ከተማችን ውስጥ ብዙ የማዘመን ስራዎችን እየሰራ እንገኛለን። ከዚህ አንዱ sanitation በተገቢው sanitation ስራዎች ተሰርቶ ከተማዋ ውበቷን ጠብቃ ለነዋሪዎቿ ምቹ እንድትሆን የማድረግ ስራ እየሰራ እንገኛለን።
አሁን በዚህ ፕሮጀክት ላይ ትኩረት በጣም አድርገን እየሰራን ያለነው በአጭር ጊዜ የምንፈታቸውን የአጭር ጊዜ በጣም አንገብጋቢ ጉዳዮች የምንላቸውንና በመካከለኛ ጊዜ መፈጸም ያለባቸውን ስራዎች ነው። በአጭር ጊዜ ብለን ከተነሳንባቸው አንደኛው ቅድም በጠዋቱም እንትናችን ስንጎበኝ የነበረው የዚህ የ public እና communal toilet construction ነው። Communal toilet እና public construction እሱ የአጭር ጊዜ solution ነው። ምክንያቱም ህብረተሰቡ የሚኖርበትን አካባቢ ሳናመቻች የፈለገ ነገር ብንገነባ ምንም ለውጥ የለውም እና የህብረተሰባችንን የጤና ሁኔታ የ sanitation ሁኔታ ለማሻሻል የመጀመሪያው የአጭር ጊዜ ብለን solution ብለን የወሰድነው እነዚህ የ public እና communal toilet ኦችን ግንባታ ነው።
በተለይም ፕሮጀክቱ በጋራ መጸዳጃ ቤቶች ግንባታ ረገድ በከተማው ነባር የሆኑና በራሳቸው አቅም መገንባት የማይችሉ የህብረተሰብ ክፍሎች የሚገኙበት አካባቢን በመለየት ተሰርተዋል ተብሏል።
Communal toilet የምንላቸው ሙሉ በሙሉ የአነስተኛ ገቢ ያላቸው አካባቢ ላይ ምንገነባ ነው። በተለይ የከተማችን አሮጌው part አሮጌ አራዳ የሚባለው እዛ አካባቢ በጣም ብዙ ከእንደገና የተለያዩ ደግሞ እነዚህ የመንግስት የቁጠባ ቤቶች መንግስት ለአነስተኛ ገቢ ላላቸው ሰዎች የሚሰራቸው ቤቶች አካባቢ የሰራናቸው toilet ኦች ናቸው። Communal toilet ማለት ነው። እነሱም በጣም ዘመናዊ ናቸው። Septic tank ነው። ይሄንን system ታሳቢ በማድረግ ነው እየሰራን ያለ ነው። ከዛ በ vacuum truck ተመጥቶ ይመጣል፣ እዚህ መጥቶ ይጣራልና ያን system ሁሉ ታሳቢ አድርገን እየሰራን ያለ ነው።
ሶዶም እንግዲህ በዋናነት ትልቁ የጋራ መጸዳጃ ቤቶች ላይ ነው ጥሩ ያለው። በተለይ ብዙ ሕዝብ የሚበዛባቸው አካባቢዎች ላይ በደንብ ተሰርቷል። እነኚህ ደግሞ በተለይ እነዛ አካባቢ ላይ ያሉ ንጽህናዎች አሁን በፊት ከነበረበት አሁን ጥሩ ምርታ ያሳየበትና እንደውም እኛ ካሰብነው በላይ ጽዱ ኢትዮጵያ ጋር ተያይዞ ካስቀመጥነው objective አኳያ እዛ አካባቢ ላይ ያለው ላይ ለውጥ አምጥቷል ብለን ነው የምንወስደው።
ሽንት ቤት መገንባት ብቻ ሳይሆን ሰዎቹ ሙሉ sanitation እንዲያገኙ የውሃ access ም ውሃም የማቅረብ ሁኔታ አለ። ስለዚህ በዚሁ በተመሳሳይ ፕሮጀክት ምን አድርገናል? ለአነስተኛ ገቢ ላላቸው 4660 ቤቶች ነው። 4660 ቤቶች በነፃ ውሃ አገናኝተናል ማለት ነው።
Household ኦች ወደ 4660 የሚጠጉ አባወራና እማወራዎች የውሃ ተጠቃሚ ሆነዋል። በዚህም የ sanitation አገልግሎት ተጠቃሚ ሆነዋል። እነዚህን ማድረግ የቻልነው ከፌዴራል ውሃ ሀብት ሚኒስቴር በ World Bank ከተበጀተው 10 ሚሊዮን ብር በተጨማሪ ከ20 ሚሊዮን ብር የሚበልጥ አጠቃላይ ወጪን በተቋሙ በመሸፈን፣ ከፌዴራል በተመደበው በጀት ቧንቧ ብቻ በመግዛት፣ ሌሎች ተጨማሪ ወጪዎችን በ utility ው በመሸፈን ሰፊ ስራ ነው የሰራንበት ነው።
ከዚህ ባሻገር ፕሮጀክቱ ህዝብ በብዛት የሚገኝባቸውና በርካታ እንቅስቃሴ የሚያስተናግዱ የከተማው ክፍሎችን በመለየት የህዝብ መጸዳጃ ቤቶች እንዲገነቡም አድርጓል።
በያዝነው እቅድ መሰረት ሶዶ ከተማን ከሜዳ ላይ ከመጸዳዳት ነፃ ለማድረግ፣ ዜሮ ለማድረግ እየሰራን ካለናቸው ስራዎች አንደኛው sanitation ላይ ይሄ የ public toilet ግንባታ ነው። ለምሳሌ ህብረተሰባችንን ሜዳ ላይ ሲጸዳዳ ሽንት ሲሸና አግኝተህ ብትጠይቀው ምንድን ነው የሚልህ? Access የለም። ሰው የት ሄዶ ይሽና? ገበያ መሀል ላይ መሽኛ ቦታ አልነበረም ነበርና እነዛን የማመቻቸት፣ ሰው access እንዲያገኝ፣ sanitation access እንዲያደርግ፣ Access ማድረግ ብቻ አይደለም፣ ጥራቱን የጠበቀ sanitation፣ ደረጃውን የጠበቀ የ sanitation facility ህብረተሰባችን ማግኘት አለበት። ስለዚህ ይህንን ከግምት ውስጥ በማስገባት በ26 በተለያዩ የህዝብ የሚበዛባቸው ቦታዎች ላይ እነዚህ የ public toilet ኦችን ግንባታ አድርገናል ማለት ነው።
26 public መጸዳጃ ቤቶችን ገንብተናል። 14 የጋራ መጸዳጃ ቤት የሚባል በጣም low income level ላይ ላሉ ሰዎች በተለይ በቁጠባና በቀበሌ ቤቶች በተለያዩ concentrated ሆነው ባሉ ቦታዎች ላይ 14ቱን ገንብተን ሰጥተናል። ከሰጠን በኋላ እንዲሁ አላደረግንም። Management ኡን እንዲወስዱ ኃላፊነቱ ራሳቸው እንዲወስዱ የማድረግ ስራዎችን ሰርተናል።
ስብሰባም እናረጋለን፣ ውይይት እናረጋለን። በገባን ቁጥር አጽድተን እንድንወጣ ተነጋግረን ተመካክረን በትብብር ነው የምንሰራው የምንጠቀመው ማለት ነው።
ታዲያ እነዚህ የህዝብ መጸዳጃ ቤቶች የከተማውንና የነዋሪውን ጽዳት አስተማማኝ ከማድረግ ባሻገርም ለስራ አጥ ወጣቶችም አማራጭ የስራ ዕድል ሆኖ መጥቷል።
እዚህ በየጫካው ነበር። አሁን ባጃጅም እዚህ ማዞሪያ አለ። እዚህ ወጪ ወራጅ የሚወርዱበት ቦታ አለ። ከዛም ወርዶ ተሳፋሪው መጥቶ ጫካ ውስጥ ነበር የሚጠቀሙት። አሁን ግን ይሄ ከመጣ ጀምሮ ሴትም ወንድም መንገድ ስራ የመጡትም ሰዎች ሁሉም ሻወር ሁሉም ነገር እዚህ መጠቀም ተጀምሯል። ጽዳት አካባቢው ጥሩ ሆኗል።
መጀመሪያ ይሄን አካባቢ እኛ ከመምጣቱ በፊት በጣም ቆሻሻ ነበረ። መንገድ ዳር ሰው ማለፍ አይችልም። በጣም ይቸገራል። ራሱ አፉን ይዞ ነው የሚያልፈው። በጣም ሽታው ያስቸግር ነበረ። ይሄን ድርጅቱ ከተሰራ በኋላ ይሄን የሚያክል ማህበር ይሄ ስርዓቶች ሰርቶ እዚህ ጋር ይቋቋሙ፣ መንገድ ዳሩን ይጠብቁ፣ የሰው ንጽህና ይጠብቁ የሚለውን መሰረት እዚህ መንገድ ዳር ይሄን የተከፈተውን ወስደን ማስራት ጀመረ ነው። ከኔ ጋር የሚሰሩትም በቀን የሚያገኙት አባሎችም ትንሽ ቢሆንም ህዝቡን እያገለገለን እስከ ዛሬን እየሰራ ነው።
ሆኖም ፕሮጀክቱ የፈጠረው ይህንን መሰል የስራ ዕድል በማህበራቱ ብሎም በወጣቶቹ ዘንድ ሳይሸራረፍ እንዲተገበርና ተጠቃሚ እንዳይሆኑ የውሃ መስመር መቆራረጥና የመብራት አለመኖር ፈተና እንደሆነባቸው ጣቢያችን ፋና ሚዲያ ኮርፖሬሽን በስፍራው በነበረው የመስክ ምልከታ ታዝቧል።
ስራ አሁን ለኛ በጣም አስፈላጊ ነገር አሁን እሱን እየሰራ ሳለ አሁን ማብራት እዛ ቢገባ ማብራት በኩል ነው። ማብራት አልገባም። እኛ አሁን ልክ 12 ሰዓት 11 ሰዓት ሲሞላ ውስጡ ጨለማ ስለመሆን ሰው መግባት ሴት መግባት ምናምን ይፈራል። ደግሞ አንዳንዴ እኔ ወንድ ስለሆንኩ ሴቶችም ለመግባት ከ12 ሰዓት በዚህ ከተማ ስለሆነ እስከ 4 ሰዓት እስከ 2 ሰዓት ይራመዳል። በማብራት በኩል ቢሆን ማብራት ቢገባ የምለው ነው።
ዋና ፍሳሽ ሄደን ጠይቀን ጊዜያዊ አምጥተዋል። ጊዜያዊ ቱቦ አምጥተው የሰኩትን እነዚህ ደግሞ አሁን ፈረንጆች እነዚህ መንገድ የሚሰሩ ቻይናዎች እንደገና ጊዜያዊ ያስገቡትንም ቆርጦ ጣሉ። ለምንድን ነው እንደዚህ የምታደርጉት ስንለው አንዴ እኛ ከፍለናል እስከምንጨርስ ድረስ ይጠብቁ።
እንደ ማህበራዊ ደህንነት ባለሙያ ያያቸው ነገሮች አሉ። በየጊዜው assess እናደርጋለን። ዝም ብለን አንቆይም። ያለውን impact ኦችን assess አድርገናል። የዚህ መንገድ impact ምን ያሳድራል በዚህ ላይ የምለው ነገር ስናደርግ
ምን እየሰራችሁ ነው ስንል በየደረጃው ያሉትን ኃላፊዎች ጠይቀናል።
ውሃና ፍሳሽ አገልግሎት ቀደም ብሎ ምን ማድረግ አለብን የምለው ጊዜያዊ በቱቦ ቀይሶ አስገብቶ ነበር። ሆኖም እስካሁን አልቀረም። ምክንያቱም ቱቦ የመጣበትም መንገዱ የሚደርስበት ነው። ውሃው ካለበት septic tank ትልቁ ወደዚህ በኩል ስላለ ከዛ ውሃ ወደዚህ ስለምናመጣው ያንን ከእንደገና መንገዱ ሲሰሩ ተቆራርጧልና እንደ ከ GRC ወይም ይሄ grievance redressing ኮሚቴ ጋር ተነጋግረናል።
ውሃና ፍሳሹ እጅግ በጣም ብዙ ገንዘቦችን invest በማድረግ ነው እነዚህ ጊዜያዊ መስመሮችን ውሃ እንዳይቋረጥ ለእነዚህ toilet ኦች እየሰራ ያለው። እና እነዚህ አሁን ችግር ያለባቸውን ቦታ በጣም በአጭር ጊዜ ውስጥ already ውሃና ፍሳሹ በ management ም የወሰነው ውሳኔ ስላለ በአጭር ጊዜ ውስጥ እነዛን solve እናደርጋለን። ከመብራት ጋር የተያያዙ ጉዳዮችን ከውሃና ኢነርጂ ሚኒስቴርም ጋር የተነጋገርን ያለ ነው። የተበጀተልን በጀት አለ፣ እያስጠናን ነው። ለኢትዮጵያ መብራት ኃይል ኮርፖሬሽን የወላይታ ሶዶ ቅርንጫፍ ጽሕፈት ቤት ጥያቄያችንን አቅርበናል። ያ ቆጣሪ ለሁሉም public toilet ኦች ለመግጠም።
በቅርብ ጊዜ እንደዚህ አይነት ችግሮችን ያው በደንብ እያየን ነው። ግን ጥሩ አሁን በየከተሞች ላይ ለውጥ እየመጣ ያለው ይሄ የኮሪደር ልማት ፕሮጀክት ይህም መፍትሄ እያመጣ ነው። ምክንያቱም መንገድ የሚሰራውም ውሃም የቴሌም የሁሉም አካላት ፍሳሹ ሁሉም በጋራ አብሮ የሚሰሩበት ሁኔታ እየተፈጠረ ነው። ያ ደግሞ ጥሩ opportunity ፈጥሯል።
ስለዚህ እነዚያ ነገሮች በዘላቂነት መልስ እንዲያገኙ እያስቻለ ነው። በተለይ አሁን አዲስ አበባ ላይ ይሄ ትልቅ ተሞክሮ ያለበት ነው። በተለይ አሁን በተሰራበት መንገዶች ላይ በጋራ ስለተሰራ ከዚህ ወዲያ ምንም ችግር ይኖራል ብለን አናስብም እና እነኚህ ከተሞች ላይ ይሄ እንደዚህ አይነት ልማቶች አሁን እየገቡ ስለሆነ ይሄንን ችግሮች መፍትሄ እየሰጡ ይሄዳሉ። እንደተባለው ያው መጸዳጃ ቤት ያለ ውሃ የታሰበውን ዓላማ ያሳካል ብለን አናስብም። ውሃ ከሌለ ደግሞ ሌላም ተጨማሪ ችግር ሊያመጣ ይችላል እና አሁን የተፈጠረው ችግር በዚህ አካሄድ ይፈታል ብለን እንጠብቃለን።
በቀጣይም ታዲያ ይህ የተጀመረው የቅንጅት ስራ የበለጠ አድጎ ከተሞች እድገታቸውንና መዘመናቸውን ታሳቢ ያደረገ የሳኒቴሽን መሰረተ ልማት ግንባታን ልዩ ትኩረት በመስጠት እንዲሰሩ ሁሉም ተዋናይ የበኩሉን ድርሻ ሊወጣ ይገባል ተብሏል።
ከተሞችን ሁሉም ወደዚህ እንዲመጡ ነው የምንጠብቀው። በተለይ አሁን ለእኛ ትልቅ ትልቅ opportunity የሆነ ያየነው ደግሞ የዚህ የኮሪደር ልማቱ ከተሞች ላይ በጋራ የመስራትን ልምድ አምጥቷል ከተሞች ላይ እና ይህንን ደግሞ እኛ ይህን እድል ተጠቅመን የምንሰራቸው ስራዎች በዛው ልክ ማስኬድ ይጠበቅብናል። አንድ ከተማ ደግሞ ጥሩ ከተማ ነው የምንለው የተለያዩ የመሰረተ ልማቶች ይኖሩታል፣ ግን sanitation ደግሞ አንዱ ቁልፉ ነው። ምክንያቱም sanitation ከአካባቢ ንጽህና ከጤና ጋር የተቆራኘ ስለሆነ sanitation ላይ በደንብ መስራት ካልቻል ዘመናዊ ከተማ የሚለውን ለማምጣት still ስለምንቸገር sanitation ን በዛው ልክ አብረን ይዘን መሄድ ግድ ይጠበቅብናልና ይህን ለማድረግ ያው አሁንም ብዙ ያቀናቸው ስራዎች አሉ።
ከዚህ በፊት በከተማችን ውስጥ ያሉ ፈሳሽ ቆሻሻዎችን ለማስወገድ የምንጠቀምበት መንገድን በጣም በዘመናዊ መንገድ የሚፈታ የ fecal sludge treatment plant ግንባታ ተጀምሯል። ቅድም እንዳየነው ይህ ግንባታ ብቻውን ከግማሽ ቢሊዮን ብር በላይ የተበጀተለት ፕሮጀክት ነው። ፕሮጀክቱ almost አሁን physical ስራውን ስናይ 25.5% አካባቢ ደርሷል። በአጭር ጊዜ ውስጥ ተጠናቆ ለህብረተሰቡ አገልግሎት ይሰጣል ተብሎ ይታሰባል።
በስተመጨረሻም አቶ ማሙሽ ይላሉ፣ እኔ የደረሰኝ እድል ሁሉም እኔን መሰል እንዲደርሰው በዚህ ዘርፍ ያሉ የሚመለከታቸው ባለድርሻ አካላቶች ሁሉ በትኩረት ሊሰሩ ይገባል።
ለእኔ አሁን ራሱን ይወዳል አለ እንደኔ ላሉት ለከተማ ውስጥ ያሉ እንደኔ ለተቸገሩት እንደዚህ ያለ ቢሰራላቸው። በእርግጥ ብዙ አካል ጉዳተኞች በዚህ በሶዶ ከተማ አሉ። ከዚህ ከኔ ባሰ የተቸገሩ አሉ። መሬት የተፋቀቁ ሄዱ አሉ። እነሱ እንደሱ ያሉበት ቦታ የተጸና እንደዚህ ያለ ነገር ቢሰራላቸው በጣም ደስ ይለኛል።